ሰላም ሰላም ውድ የዜዶ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ የጾም ይዤላችሁ የመጣሁት እንዳያችሁት በጣም ያምራል። የጾም ቡጥጫ ነው የሚባለው፣ ቡጥጫ ነው የሚባለው፣ ግን እንቁላልን የሚያስንቅ በጣም ምርጥ ቁርስ ነው የሰራሁላችሁ። እንዴት አድርጌ እንዳዘጋጀሁት ተከታተሉኝ፣ አሳያችኋለሁ። የማደርገውን ነገር ሁሉ አሳያችኋለሁ። አንዳንዴ እንደዚህ ጾም ሲሆን ለየት ያለ ነገር መስራት ደስ ይላል እና እኛ ቤት በተለይ በጾም ወቅት በቃ በጣም ነው የምትነግሰው የሽምብራ ዱቄት ማለት ነው። በጣም ብዙ ነገር ነው የምሰራበት እና የዛሬውን ደግሞ አሳያችኋለሁ ማለት ነው። በነገራችን ላይ ቤተሰቦቼ በጣም አመሰግናለሁ። Like፣ share የምታደርጉልኝ የምታበረታቱኝ በ comment ሁላችሁንም በጣም ከልቤ አመሰግናለሁ። እንግዲህ ሌሎቻችሁም subscribe ያላደረጋችሁኝ subscribe አድርጉኝ። ምንም አይከፈልበትም። በቃ ቅንነት ብቻ ነው የሚያስፈልገው እና እኛ ኢትዮጵያኖች ደግሞ በቅንነት አንታማም። Subscribe እያደረጋችሁ አበረታቱኝ እያልኩ እጠይቃችኋለሁ። ለምታደርጉልኝ ሁሉ ነገር በጣም አመሰግናለሁ ከልቤ እና ምን ምን እንደምጨማምርና እንደምሰራው ላሳያችሁ። ቤተሰቦች የሚያስፈልገኝ የሽምብራ ዱቄት ነው። እሱን እነፋለው። ከምነፋው ያው የጓጎለ ነገር ካለ እሱ እንዲወጣ ነው። ከዛም በኋላ black pepper እጨምርበታለሁ። በቃ የእንቁላል taste ነው የሚኖረው። Black pepper አደርጋለሁ እና ጨው ብቻ ነው የምጨምረው። ሌላ ምንም አልጨምርበትም ማለት ነው። ጨው ሲኖረው እና black pepper ሲኖረው በጣም በቃ tasty ነው የሚሆነው በጣም። ከዛም አደባልቀዋለሁ። ካደባለኩት በኋላ በደንብ አዋህዱት። ውሃ ውስጥ ከገባ በኋላ እንዳያስቸግራችሁ መጀመሪያ ከዱቄቱ ጋር black pepper ኡን እና ጨውን በደንብ አድርገን እናዋህደውና እናዘጋጃለን ማለት ነው። ከዛ በኋላ በጎን ምን አደርጋለሁ? ውሃ አዘጋጃለሁ። ለምሰራበት መጥኜ ነው የማዘጋጀው። ለአንድ ቀን የሚሆነኝ ነው የምሰራው ቡጥጫ። ትንሽዬ ዱቄት ነው የተጠቀምኩት፣ አንድ 4 የሾርባ ማንኪያ የሚሆን። በዛው ደግሞ ትንሽዬ ግማሽ ኩባያ የምትሆን ውሃ አዘጋጃለሁ ማለት ነው። እንዳይበዛብን፣ ከቀጠነ አይጣፍጥም። በጣም በቃ ድቅቅ ይልና ደስ አይልም። ስለዚህ እንዳያችሁት ግማሽ ኩባያ ውሃ ነው የተጠቀምኩት። በጣም ትንሽዬ ነው ውሃው፣ ከዱቄቱ በጣም ማነስ አለበት ማለት ነው። ከዛ በደንብ እስኪፈላ እጠብቀዋለሁ። ከፈላ በኋላ ነው የምጨምረው ዱቄቱን ማለት ነው። በቀዝቃዛው ካደረኩት ብዙ አያምርም እና ፍርክስክስ ነው የሚለው። ልክ እንደ ገንፎ ነው ደግሞ እማሸው ማለት ነው። እጨምረዋለሁ። ይኸውላችሁ ፈላልኝ ውሃዬ። ከዛ አሸዋለሁ እየከደንኩኝ ማለት ነው። ውሃ ጠብ እያደረግኩኝ ልክ ገንፎ እንደምናዘጋጀ የለም መላግ ያስፈልገዋል። በደንብ አበስለዋለሁ እዚህ ጋር ማለት ነው። ምክንያቱም በኋላ ሽንኩርት ካቁላላ በኋላ ስጨምር ብዙም እሳት ላይ አላቆየውም። ስለዚህ እዚህ ጋር በደንብ ነው የሚያለፋው፣ ልክ እንደ ገንፎ ማለት ነው። በደንብ ማሸት አለብን፣ ብስል እንዲል ልስልስ ብሎ ማለት ነው። ከዛ በኋላ ነው የሚያምር የሚሆነው፣ ቀለልም ይለናል መጨረሻ ላይ ሽንኩርቱን ከታትፈን ስንጨምር። አሁን ላይ ነው በደንብ ማሸት ያለብን መጀመሪያ ማለት ነው። ከዛ በኋላ አያስቸግረንም ለመስራት። ስታገነፉ የምትጨምሩት ውሃ ለብ ያለ መሆን አለበት። ቀዝቃዛ ከሆነ ጥሩ አይመጣም እና ትንሽ ለብ እያደረጋችሁ ውሃ እያረጋችሁ ማሸት ነው። ከዛ በስሎልኛል። በደንብ አሽቸዋለሁ። ለእናንተ ያው ለማሳየት ቆርጬው ነው፣ በደንብ ነው ያሸሁት። ከዛ በኋላ አወጣዋለሁ። ዝርግ ሳህን ያስፈልገናል ማለት ነው። ከዛ እንደዚህ ጥፍ ጥፍ አደርገዋለሁ በስሱ አድርጌ ማለት ነው። ሳሳ ሲል ስንፈረፍረው በኋላ ላይ አያስቸግረንም ማለት ነው። እንደዚህ ጥፍጥፍ አድርጌ ካዘጋጀሁት በኋላ ላስቲክ አመጣና ስስ ላስቲክ አለብሰዋለሁ። ሸፍኜ ፍሪጅ ውስጥ መቀመጥ አለበት። ቀዝቃዛ መሆን አለበት። ልንሰራ ስንል አቀዝቅዘን ነው፣ ያለበለዛ ቡክት ነገር ነው የሚልብን ቀዝቃዛ ካልሆነ ማለት ነው። እና ፍሪጅ ውስጥ አስቀምጠዋለሁ። ቢያንስ ለአንድ ለ30 ለ40 ደቂቃ አስቀምጥና አወጣዋለሁ። ከዛ በኋላ እዩት፣ እንደምታዩት ድርቅ ብሏል። ከዛ እፈረፍረዋለሁ በሹካ በማንኪያ በፈለጋችሁት። ከፈለጋችሁ ትላልቅ ማድረግ ትችላላችሁ። ከፈለጋችሁ አነሳ አነሳ አድርጋችሁ ማስተካከል ትችላላችሁ። እኔ በሹካ ነው፣ ትንሽ ፍርፍር ድቅቅ ሲልልኝ ደስ ይለኛል። አንዳንዱ ሰው ደግሞ ትላልቅ ያደርገዋል ማለት ነው። ከፈለጋችሁ በማንኪያም ከፈል ከፈል ማድረግ ትችላላችሁ። እኔ ግን እንደዚህ ነው የሚመቸኝ። ሲበላም ሲታይም እንቁላል የሚመስለው እንደዚህ ድቅቅ ሲል ነው። በጣም ድቅቅ ሳይሆን በቃ በሹካ ዳመጥ ዳመጥ ስታደርጉት ራሱ ቅርጽ ይዞ ፍርፍር ይልላችኋል። የእንቁላል ቅርጽ ነው የሚይዘው ማለት ነው። እዩት፣ እንደዚህ ያደርጋለሁ። በጎን ቃሪያ አዘጋጅቻለሁ። የፈረንጅ ቃሪያ አዘጋጅቻለሁ። Colorful እንዲሆን ማለት ነው። Color ኡ በጣም ያሳምረዋል። እሱን አዘጋጅቻለሁ። ሽንኩርት ከትፌ አዘጋጅቻለሁ። ይሄንን እስከዛ እዳምጠዋለሁ ማለት ነው። በሹካ እንደምታዩት ቀስ እያልኩኝ ነው የማዘጋጀው። ከዚህም አታድቅቁት፣ ከዚህም ግን ተለቅ ተለቅ ሲል ብዙ ሰው ተለቅ ተለቅ አድርጎ ሲሰራ አያለው። እኔ ግን እንደዚህ ነው የማዘጋጀው። እዩት፣ ፍርክስክስ ብሎልኛል። ይሄ ራሱ እንደዚህ ሲታይ እንቁላል አይመስልም። በቃ taste ኡ ራሱ በቃ ገራሚ ነው የሚሆነው ማለት ነው። በየቤታችሁ ሰርታችሁ ሞክሩት። ሽንኩርቴ ደርሳለኛለች ተከትፋ። ሽንኩርቴን አቁላላለሁ። ለዛሬ ብቻ ስለሆነ ለአንድ ጊዜ ቁርስ ነው የማዘጋጀው ሁሌ ማለት ነው። አንዳንድ ሰው ግን ሰርቶ ፍሪጅ ውስጥ ማስቀመጥ ይችላል። ስራ busy በምትሆኑበት ጊዜ መላጉ ማሸቱን ትንሽ ጊዜ ስለሚፈጅ ሰርታችሁ ፍሪጅ ውስጥ ማስቀመጥ ትችላላችሁ። ለሳምንት ምናምን መጠቀም ትችላላችሁ። እኔ ግን fresh fresh ነው፣ ጊዜም ስላለኝ fresh fresh ነው የምሰራው እና በትንሽዬ መጥበሻ ናት። በቃ ለሁለት ሰው ቁርስ ነው የሰራሁት ማለት ነው። አንድ ራስ ሽንኩርት ነው ከትፌ የጨመርኩት። ነጭ ሽንኩርት ዱቄት ነው የምጠቀመው ለዚህ ሲሆን ማለት ነው፣ ፍጥጥ ብሎ እንዳይወጣብኝ እንደዚህ ሲሆን ያምራል። በቃ እንቁላል እንደምንሰራው ማለት ነው። ከዚህ በኋላ ያለው process ምንም አያስቸግርም። ከፈለጋችሁ እርድ መጨመር ትችላላችሁ፣ አለመጨመርም ይቻላል። እኔ ግን color ኡ የሚያምርልኝ ለጤናም እርድ ብዙ ጠቃሚ ስለሆነ በእያንዳንዱ ምግቤ ላይ እርድ እጠቀማለሁ እና እርድ ጨምሬያለሁ፣ ትንሽ cinnamon powder። ከዛ በኋላ የፈረንጅ ቃሪያውን እጨምርና እጠብሰዋለሁ። አንዳንድ ሰው ከላይ ነው የሚያደርገው የፈረንጅ ቃሪያውን ሲጨርስ። እኔ ግን እዚህ ጋር ብስል ሲልልኝ taste ኡን አገኘዋለሁ። የፈረንጅ ቃሪያ ጥብስ ሲል ምግቡን ይቀይረዋል፣ የምትሰሩትን ምግብ ማለት ነው እና ቁሌቱን በጣም ጣፋጭ ያደርገዋል። ለዛ ብዬ አንድ ላይ እንደዚህ ከቅመሞቼ ካስገቧቸው ቅመሞች ጋር ጥብስ አደርገዋለሁ። ቃሪያውን እንዳለ ጨመርኩት። ሳየው ያነሰ መሰለኝ። በቃ እስኪ በስል ሽንኩርቱ በደንብ ማቁላላት ነው። ሌላ ምንም አያስፈልገውም ማለት ነው። አንዴ እንዳልኳችሁ ፍሪጅ ውስጥ ዳምጣችሁ ካስቀመጣችሁ ይሄንን በቃ ልክ እንቁላል እንደምሰሩት ሽንኩርት ብቻ መጥበስ ነው የሚጠበቅባችሁ ማለት ነው። በየቀኑ መስራት አይጠበቅባችሁም ቡጥጫውን ማለት ነው። ቡጥጫ ነው የሚባለው በአማርኛ አይደለ? አዎ፣ ይሄ ምግብ እንደዛ ነው የሚባለው። የማስታውሰው ቡጥጫ ሲባል ነው። ከዛም ያዘጋጀሁትን ቡጥጫ በማንኪያ እያደረኩኝ ቡክት እንዳይልብኝ ቀስ ቀስ እያልኩኝ ነው የምጨምረው። በአንዴ አልጨምረውም። ግልብጥ አድርጋችሁ አትጨምሩት። ቀስ እያላችሁ ከስር ያለውንም መረቅ ውስጡ እንዲገባ ማለት ነው። ስታማስሉ እዚህ ጋር ተጠንቅቃችሁ እሺ። ያለበለዚያ ቡክት ነው የሚለው፣ ደስ አይልም ሲታይ ማለት ነው። Taste ኡ አሪፍ ቢሆንም ደስ አይልም ሲታይና ለአይን እንዲያምር በጣም ከዚህ የበለጠ ድቅቅ እንዳይልባችሁ ቀስ እያላችሁ ገልበጥ ገልበጥ አድርጉት። ባታበስሉት እዚህ ጋር ችግር የለውም። ከፍሪጅ ስለወጣ ግን ከፍሪጅ አውጥቼ ትንሽ አስቀምጫለሁ። ስለዛ ግን እሳት መምታት አለበት። ትንሽ ደቂቃ እሳት እናስመተዋለን። ቀስ እያለን ገልበጥ ገልበጥ እያደረገን ማለት ነው፣ ሳናፈራርሰው። ከዚህ በላይ ድቅቅ ሲል ውበት አይኖረውም። Taste ኡ ግን በቃ ከምነግራችሁ በላይ አሪፍ እንደሚሆን እርግጠኛ ነኝ። ጾም ሲገባ በቃ ሁሌ የምሰራው የጧት ጧት ቁርስ ነው። ቢያንስ በሳምንት አንዴ ቁርስ የምሰራው ነው እና በጣም ነው የምወደው እኔ እና በየቤታችሁ ሞክሩት። እንደዚህ አይነት አንዳንዴ ምግባችንን ቀየር ስናደርገው ደስ ይላል። ይኸውላችሁ መጨረሻው ይሄንን መስሏል። አሁን ይሄ እንቁላል አይደለም ቢባል ማን ያምናል? በእውነት በጣም ነው የሚያምረው።
እሺ guys፣ እንደምታዩት ይኸውላችሁ እንደዚህ አበባ መስሎ ወጥቷል። በጣም ነው የሚያምረው። ጣዕሙን ደግሞ እስቲ ቀምስቼ ልመስክር። ያው ለራሴ አዳላለሁ፣ እሱ የሚታወቅ ነው። አምባሻም አለን፣ በአምባሻ ነው የምንቀምሰው። በእንጀራም በጣም ነው የሚጣፍጠው። እኔ አምባሻ ስለምወድ እስቲ ልቅመሰውና እነግራችኋለሁ። በእውነት እያካበድኩ አይደለም፣ የእውነቴ ነው የምላችሁ። ሰርታችሁ በቃ ይሄንን ምግብ ሰርታችሁ ቅመሱት። የእውነት በጣም ነው የሚጣፍጠው። በቃ ለጾም እንደዚህ አማራጭ ምግቦች በጣም እኮ መስራት እንችላለን እና በጣም ነው የሚጣፍጠው። ለጤናም በጣም አሪፍ ነው። የሽምብራ ዱቄት ነው። በጣም በቀላሉ ነው የሚሰራው። ማንኛውም ሰው ሊሰራው የሚችለው ነው። በጣም ነው የሚጣፍጠው። በየቤታችሁ ሰርታችሁ ቅመሱት። በጣም ነው የሚያምረው። በቃ እንቁላል ነው የሚመስለው እና አንዳንዴ ደስ ይለኛል እንደዚህ አይነት ነገር ምናምን ሰርቼ እንግዳ ሲመጣ ምናምን ቁርስ ላይ መስጠት፣ እንዴ በጾሙ ምን ነው ምናምን ሲሉኝ ደስ ይለኛል፣ ሰው ማስደንገጥና እናንተም በየቤታችሁ ሰርታችሁ ብሉ እላለሁ። በጣም ነው እማመሰግነው አብራችሁን እስካሁን ስለነበራችሁ። ሰላም ሁኑልኝ። በሌላ ቪዲዮ እስክንገናኝ bye bye።